ባላገሩ ምርጥ የአራተኛውን ዙር ውድድር አብቅቶ እንግዲህ ወደ ካምፕ ደግሞ የሚያደርገውን ጉዞ በአዲስ ዓመት ጀምሯል። በምታስታውሱት ዝግጅት ተወዳዳሪዎች በጨዋታ መልክ ከዛም ደግሞ እርስ በርስም በነበራቸው ፉክክር አይተናቸዋል። በዛም ተዋውቀናቸው አስታውሰናቸው ነው። በእርግጥ ከዛ በፊት ያለፉን ተወዳዳሪዎች በሙሉ ትውስታችን ውስጥ ነበሩ። በዛ አስታውሰን እንግዲህ የካምፕ ስልጠናቸውን ደግሞ እየቀጠሉ ለዛሬ ደርሰዋል።
እኔ መጨረሻው እየናፈቀኝ ነው። መጨረሻው እየናፈቀኝ ነው። እጅግ በጣም ሁሉም ጎበዞች ናቸው። ውድድሩ ደግሞ አሁን ከምን ጊዜውም በላይ በአጭር ጊዜ ለማጠናቀቅ እና እንዲሁም ደግሞ አጓጊ ሽልማት ሰንቀን እንግዲህ በአጭር ጊዜ ለተመልካች ለማድረስ እየሰራን ነው የምንገኘው።
አዎ። አዎ።
በነገራችን ላይ ረዲ አንዱ ማለት ነው ውድድር ላይ ድምፅ ውድድር ተሳትፎ እሺ እስቲ ጀምር አሉት። ብርቱካን ይዤ እጠብቅሻለሁ፣ ብርቱካን ይዤ እጠብቅሻለሁ፣ ነይ ናፍቄሻለሁ፣ ነይ ናፍቄሻለሁ።
አወኩት መሰለኝ ይሄን ቀልድ።
ዳኛው በዚህ ድምፅ አትመጣም ብላው ብርቱካኑ
እንኳን እሷ ልትመጣ እኔም ልሄድ ነው የተባለውን ታውቀዋለህ?
አለ እንዴ! አረ ወይኔ
ይሄ ግን
የተሻለ ቀለድሽው። ዳኛው ነው አላውቅም ነበር። አይገርምም?
ሌላ ጨዋታ ነው ብቻ።
ነይ ናፍቄሻለሁ ሲል እንኳን እሷ ትመጣ እኔም ልሄድ ነው ዳኛው።
አዎ። በነገር ላይ ይሄ ጨዋታ አንዱ ነው አሉ ነይ ነይ እምዬ ማርያም እያለ ሲዘምር እንኳን እሷ ልትመጣ እኔም ሄጄ ልሄድ ነው ያሉት የዛኔ ነው አሉ። ግን ጨዋታ መቼም መልኩን እየቀየረ በሌላም በሌላም ይሰማ የለ በዛ እንደው አንዱን አንዱ ቢያነሳ ነው እዚህ ጋር።
በሌላም በሌላም አይ እንትናት ይሄ የኔ ፈጠራ ነው።
እሺ እሺ፣ እንግዲህ በሌላ ጊዜ እናወራዋለን።
አታቀባቢ። አዎ ይሄ የኔ ፈጠራ ነው።
ይሄ ነው
እንደው ደግሞ ውጭ ላይ እንከራከራለን።
ባላገሩ ምርጥ እንግዲህ ተወዳዳሪዎቹን ይዞ በካምፕ የሚያደርገውን ቆይታ ደግሞ አጠናቆ በአጭር ጊዜ አምስተኛውን ዙር ውድድር ይጀምራል። ከዛም ወደ መጨረሻው እየተንደረደረ ይቀጥላል። በዚህ ውድድር ላይ አብራችሁን ልትሰሩ የምትፈልጉ ድርጅቶችን በዚሁ እየጋበዝን እስከዛሬ ደግሞ አብሮን የቆየውን አቋቋሚያችንን አከራራሚያችንን ንብ ኢንተርናሽናል ባንክን እናመሰግናለን። እንደዚሁም ኩሪፍቱ የደብረ ዘይቱን ኩሪፍቱ በካምፕ ቆይታችን ረዘም ላለ ጊዜ ተወዳዳሪዎች ተቀምጠው ስልጠና እንዲያገኙ ሁሉን ነገር ስላመቻቸ እሱንም እናመሰግናለን።
አዎ በዚህ አጋጣሚ እንግዲህ የተለያዩ ተቋማቶች ይሄ ትንቅንቅማ እንዳያመልጣቸው፣ ይሄ ፉክክር በርካታ እንግዲህ ሚሊዮኖች ይህንን የፍጻሜ ውድድር ይመለከቱታል በተለያየ አማራጭ።
አዎ ይመለከቱታል። አዎ አዎ
በዚህ አጋጣሚ ዩቲዩብ አለን ባላገሩ፣ ፌስቡክ ላይም አለን።
አዎ
ግቡ፣ like አድርጉ፣ follow አድርጉ፣ subscribe እያደረጋችሁ ሀሳብ አስተያየትም ለመስጠት እድል ይሰጣል። ጻፍ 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 ጻፍ።
አዎ።
አማን አማን ሰለቸህን? እስቲ አሳጥረው።
ግን ለተወዳዳሪዎች ደግሞ እንደዚሁ ድምጽ ቢሰጡ በዚሁ ደግሞ እነግራለን። ወደፊት የቅስቀሳውም ሂደት ይቀጥላል ውድድሩ ሲጀመር። አሁን ያው የውድድር ያህል ነው በነገር ላይ ስልጠናውንም እያየን ያለ ነው።
አዎ
ከባለፈው ከበዓልም እንደውም ተወዳዳሪዎቹ ሲጫወቱ እንዴት ያሉ ልጆች ይወጣቸዋል የሚያስብል አይነት አጨዋወት ነው የሚጫወቱት እና ይሄ ራሱ ስልጠናም ቢሆን የልጆቹን ድምጽ በሰማን ጊዜ ግን የእነሱን ችሎታ ልባችን አሳድረን በኋላ ደግሞ በውድድር ሲመጡ ይሄንማ መምረጥ አለብኝ የምትሉትንም በዚሁ በእግረ መንገድ እያያችሁ እናንተም 7544ን ደግሞ እንደዚሁ በልባችሁ አኖራችሁ ሳትዘነጉ በጊዜው ደግሞ ምርጫችሁን እንደዚሁ ትልኩልናላችሁ። ይሄን ሁሉ ስለምታደርጉ ግን እናመሰግናችኋለን እናንተ ተመልካቾቻችን።
በእጅጉ በእጅጉ እናመሰግናችኋለን። በነገሮች ላይ ባለፈው የአዲስ ዓመት ያቀረብነውን ልጆቹ እየተጣመሩ እየተቀባበሉ የተጫወቱትን ጨዋታ እሱን ሲያዘሙት የነበረውን ዜማ social media ላይ በብዛት ነው ያየሁት።
አዎ አዎ
ሰዎች ወደውት ማለት ነው።
አዎ
እና ልጆቹ ካሁኑ እውቅናውም የትየለሌ ነው። ፉክክሩንም በጣም እንዲጠበቅ እያደረጉት ነው።
አዎ በደንብ
በጣም ጎበዝ ጎበዝ ልጆች ናቸው። እኛም በጉጉት እንጠብቃለን። እንግዲህ ዳጎስ ያለ አዎ ዳጎስ ያለም አጓጊ ሽልማትም እንግዲህ እየተዘጋጀ ነው የተባለ ነው፣ እየተሰራ ነው።
ቆንጆ። አዎ አዎ ትክክል ነው።
ተሰርቶ አይደለም የሚቀርበው፣ የተዘጋጀ ነው። በዚህ አጋጣሚ አብራችሁን የምትሰሩ ድርጅቶች እድሉ እንዳያመልጣችሁ፣ ኑ አብረን እንስራ እያልን ነው።
እንግዲህ የተቀረውን ደግሞ ስልጠና ከዚህ በኋላ ያለውን እንድትከታተሉ በዚሁ እንጋብዛለን።
ስለዚህ በየትኛውም ሁኔታ ስለ ቅዱስ ያሬድ የትም ቦታ መስማት አትችሉም። ስለፈለገው ነገር ሊጽፉ ይችላሉ፣ ግን ቅዱስ ያሬድ የሙዚቃ ፈጣሪ ተብሎ ሊያነሱት አይፈልጉም።
ማንን ነው እነሱ የሚያስቡት? እነ ሰባቲያን፣ እነ ባክ፣ እነ ቤትሆቨን ለነሱ የአውሮፓ እንትኖች በቃ ትልቅ የአውሮፓ ሙዚቃ አባቶች የሚባሉ፣ የሙዚቃ አባት ብለው ኖታን የጻፉ ተብሎ መዓት ነገሮች ውስጥ የሚከቷቸው፣ እንደ ትልቅ የሚያዩቸው፣ እንደ አምላክ የሚያዩቸው ናቸው። ቅዱስ ያሬድ ግን እነሱ ከመወለዳቸው ከ1000 ዓመት በፊት ከመወለዳቸው፣ ቅዱስ ያሬድ የነበረው በ505፣ የቅዱስ ያሬድ አሁን በ505 ዓመተ ምህረት ነው። እነዚህ ሰዎች በ1500 ምናምን አካባቢ የነበሩ ነበሩ፣ እነ ባክ ምናምን። ግን በዛ ጊዜ የነበረ ቅዱስ ያሬድ በሶስት አበይት ክፍሎች ከፍሎ ሙዚቃን ጽሁፍ ገና ሲጀምር ሙዚቃን ሕግ ሲያወጣለት፣ እንግዲህ እነዚህ የዓለም እንትኖች ነገስታቶች የዓለም ሕዝብ የሚያመልካቸው በሙዚቃ ብሎ ያላቸው ከመፈጠራቸው ከ1000 ዓመት፣ ከ100 አይደለም፣ ከ1000 ዓመት በፊት ምን ሰርቷል? እሱ ኖት ሁሉ ሰርቷል የራሱ። ይሄ አንድ ኢትዮጵያዊ በጣም ሊያውቀው የሚገባ፣ ሊኮራበት የሚገባ፣ የትም ቦታ ቢሄድ ደግሞ ሊናገረው የሚገባ፣ በድፍረት ሊናገረው ዓለምንም ራሱ ሊያሳፍርበት የሚገባ አይነት ነገር ነው። እነዚህ ሶስት አበይት ክፍሎች ምን ምን ናቸው?
ግዕዝ፣ ዕዝልና አራራይ።
Okay፣ ግዕዝ፣
እዝ፣
እዝል።
አራራይ።
እነዚህ አሁን ግዕዝ፣ እዝል፣ አራራይ ሶስት የሙዚቃ መደቦች አዘጋጅቶ ነው፣ ዋና ዋና መደቦች ብሎ አዘጋጅቶ ነው። ምን ያህል እንግዲህ ምን አይነት፣ በነገራችን ላይ ቅዱስ ያሬድ አንድም ከብሉይ ኪዳን እና ከሰማይ ተነግሮት ነው የሚባል ነው፣ አፈታሪክ ነው። ሌላው ደግሞ ወፍ ነበረች ዜማ የምታቀብለው ራሱ። አንዳንድ ሰው አሮዲዮን ይላታል፣ አንዳንድ ሰው ካራዲዮን፣ ብዙ ልዩነት የለውም፣ ግን ጥናት ላይ ያለ ነው፣ አፈ ታሪክ ነው። ግን ከወፍ ነበር ዜማ ራሱ የሚቀበለው፣ ከመላእክታን የሚነገረውን ዜማ ነው የሚጽፈው እስከሚባል ድረስ ነው። እንግዲህ በዛ ዘመን እንዴት ነው የሚሰራው ምናምን። ሌላው ምንድን ነው? ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና ያለው ዝማሬና መዋስዕት ይባላል። እዚህ ጋር ተረስቶ ነው መዋስዕት። እነዚህ ደግሞ የአይነቶቹ ናቸው። አሁን በቤተክርስቲያን በኦርቶዶክስ ቤተክርስቲያን ውስጥ እነዚህ ሁሉ ትምህርታቸው አሁንም ድረስ አለ። እንደውም እንደገና አሁን እንደ አዲስ እየተነሳ ያለ ነው። የዜማ ምልክቶች አሉ። እነዚህን ታውቋቸዋላችሁ። የዜማ ምልክቶች ሲባል በቃ አሁን ድፋት ተብሎ ምልክቱ ይሄ እንግዲህ ቅዱስ ያሬድ ነው። ድፋት አንድ ሰው እያዜመ እያለ ይሄንን ሲያየው ዜማውን ምን ማድረግ እንዳለበት ኖት ማለት ነው። ድፋት አለ። ደረት ሲሆን፣ ቅናት ሲሆን፣ ጭረት ሲሆን እንግዲህ አስቧቸው ይሄ መቼ እንደተሰራ ማለት ነው። ርክርክ ሲሆን በነጥቦች ነው። የተለያዩም ነጥቦች ይኖራሉ። ልክ እንደ ሁለት ነጥብ ነው። ርክርክ በቃ እንዴት ነው የዜማ አካሄዶችን የሚያሳይበት ነው። ይዘት ሲሆን dot፣ በቃ ይህን ምልክት ሰው ሳያይ ይዘት ነው። ሂደት ሲሆን note ነው እኮ፣ በጣም የሚገርም የ music note ነው። ቁርጥ ሲሆን እንዲህ አይነት ምልክት ከታየ በቃ ቁርጥ የቱ ጋር cut ማድረግ እንዳለበት ምናምን። ድርስ ሲሆን የኛውን እንደ ስ በራሱ ፊደል ይሆናል ሲሆናል። አምብር ሲሆን እንደዚህ ነው ራሱ። እነዚህን እንግዲህ በ505 የተወለደው በዛው ጊዜ ማለት ነው፣ ስድስተኛው ክፍለ ዘመን አካባቢ ኖት ተጽፏል።
በአንድ ኢትዮጵያዊ። ስለዚህ ከዚህ በፊት ያለ ሰው ለእኔ ማለት ነው፣ ከዚህ በፊት ያለ በዓለም ታሪክ ላይ ካልመጣ ጀማሪው ይሄ ነው፣ በቃ አለቀ። ግን ይህንን ማንም ዓለም ደግሞ ሌላ ሰው እንዲያስበው ለምን በራስ መኩራት ነው ያለው። በቃ ልጆቻቸውንም ማኩራት ነው። ብዙ ጊዜ ከውጭ የሚመጡ ሰዎች አይታችሁ እንደሆነ እዚህ ሀገር ደስ የሚል ነገር ቀርጸው ማንም መሄድ የለም። ለምንድን ነው? ልጆች ከቆሻሻ ላይ የሆነ ነገር ሲበሉ ቢያዩ፣ በጣም የተራበ ሰው የተቸገረ ሰው ውስጥ የሆነ ነገር ሲያዩ ካሜራማን መጥቶ ጨፍጭፎ መሄደው እንደሱ ነው። ድርቅ ኢትዮጵያ ውስጥ ከገባ የሀገር የውጭ ሀገር ካሜራማን ታያላችሁ። ጥጋብ ቢሆን ይመጣሉ እንዴ? Why? ለምንድን ነው እስኪ ያስቡት። ልጆቻቸውን ሁሉ ሲያስተምሩ አፍሪካ እንደናንተ አይነት ልጆች ይኸው እንደዚህ ከቆሻሻ ላይ ነው የሚበሉት፣ እናንተ ምን አይነት እድለኛ እንደሆናችሁ እወቁት። የልጆቻቸውን confidence በራሳቸው እንዲኮሩ ለማድረግ ማነጻጸሪያ ነው የሚያሳዩት። ልጆቻቸውን የሚያስተምሩበት ነው። በቃ ያሳዝናል አይደል? ስታስቡት በጣም በቃ ድህነትም አንዱ በቃ አስቸጋሪ ነገሩ ይህንን ነገር አውጥተህ ለዓለም ልታሳይ የማትችልበት፣ ሁልጊዜ ጦርነት ውስጥ የሚከቱን የሚፈልጉት፣ ቀና እንድትልም የማይፈልጉት ይህን የተደበቀው ሚስጥር ያወጣ ቀን ዜሮ እንደምታደርጋቸው ስለሚያስቡ። ለምሳሌ ሙዚቃ የቅዱስ ያሬድ ታሪክ በዓለም ተነግሮ ዓለም ቢያምንበት እነ ቤትሆቨን ማን ናቸው ቢሆኑት? ስለዚህ ያንን ላለማድረግ ምንድን ነው ዓለም የሚያደርገው? ይሄ ሀገር መነሳት ቀና ማለት እንዳይችል ነው የሚደረገው። ስለዚህ አሁን አይገባችሁም? ለምንድን ነው እኛ ሀገር ሁልጊዜ ጦርነት የሚሆነው? የእርስ በርስ ጦርነትም ለምንድን ነው ሌሎች ምዕራባውያን እጃቸውን የሚያስገቡት? አሁን ይገባል አይደል? እንደዚህ አይነት በጣም ብዙ ታሪኮች አሉ። እኔ ትምህርት ቤት እያለሁ essay እንጽፋለን እና እንግሊዝኛ class እኮ ነው፣ ዝም ብሎ English class ላይ essay ምናምን ሲጻፍ አንድ ሰው የሚጽፈው የራሱን ታሪክ ፈልጎ ነው። እኔ በነበርኩበት በዛ ሰዓት ኃይሌ በጣም በቃ የገነነበትና የሚያሸንፍበት ስለነበረ ስለ ኃይሌ ገብረስላሴ ነው መጻፍ የምፈልገው፣ ስለ ሉሲ ነው መጻፍ የምፈልገው፣ ስለ አባይ ነው መጻፍ የምፈልገው። ከአስተማሪ ጋር ሁልጊዜ ጸብ ነው። ሁሉም ሰው ሊረዳው ስለሚችልና ሁሉም ሰው ስለሚያውቀው ታሪክ ጻፍ። ያንተ ይሄ የምትፈጥረው ታሪክህ ምናምን ነው። ሁልጊዜ በቃ ሌላ ነገሮች ጻፍ። አስቡት፣ ይሄ እያንዳንዱ ጋር ከልጅነታቸው ከሕፃንነታቸው ጀምሮ ሲነገራቸው ያደጉበት ሳይኮሎጂ ስለሆነ የሌላ አገርን ትልቅነት መስማት የሚችል ጭንቅላት የላቸውም። እሱን መስማት አይፈልጉም። ለዚህ ነው ማን ስለ ሉሲ ለምሳሌ አሁን እስካሁን ድረስ ከሉሲ በኋላ አለ አይደለ? ከሉሲ በፊት ራሱ የተገኘ አፋር ውስጥ ነው፣ ኢትዮጵያ ውስጥ ነው። ከዛ በፊት ያለ አካል ቅሪተ አካል ተገኝቷል። ካልተገኘ የሰው ልጅ የመጀመሪያው የት ነው? ኢትዮጵያ ነው። እስከሚገኝ ድረስ ይህንን ነው የምናውቀው። ይሄ ትልቅ ነገር አይደለም። የሰው ልጅ መጀመሪያ የሰው ልጅ ይኖርበት የነበረ ቦታ ኢትዮጵያ ውስጥ አፋር አካባቢ መሆኑ መገኘት ከዚህ በላይ ትልቅ ታሪክ አለ? ይህንን ግን ሊያወሩት ይፈልጋሉ እነሱ። ይህንን ሲያወሩት ትሰማላችሁ? የለም። የራሳቸውን ትንሽ ነገር ደግሞ ዓለም እንዴት እንደሚያወሩት ታያላችሁ። ምዕራባውያን የራሳቸው ከዚህ ያነሰ በጣም እዚህ ግባ የማይባልን ታሪክ እላይ ለማድረግ ስለ አንድ የፊልም actor የሚናገሩበትን ያህልና ያንን actor የሚያገኑበትን ያህል ስለ ሉሲ መናገር የማይችሉ መሆናቸውን ስታይ በቃ እዚህ ጋር ይገባል። እና ይሄ ነው። ሌላ ምንድነው የቅዱስ ያሬድ ያው የመጀመሪያ መሆኑ በቤተክርስቲያን ውስጥ መሰረተ ዜማ የሚል መሰረተ ዜማ ወጥን ያሬድ ካህን የሚል የለም። የሚያዜመው ሰው አለ? አንድ ሰው ታውቀዋለህ? እስቲ የሚያውቀው ሰው።
መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ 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 ካህን ጥዑመ ልሳን።
ይሄ አሁን የ sentence በኦርቶዶክስ ውስጥ በቃ የዜማ መሰረት እንደሆነ አስቀምጦ ቢያንስ በቃ ይሄ ነገር ነው። ግን ይህንን ስትል ምዕራባውያን ወይ ሌላው ዓለም ቢሰማ ስለ ድምፅ ስለ ምናምን አድርጎ አሸማቆ ነው የሚገሉ። እሱን ጉዳዩን አይደለም የሚነግሩ፣ ሌላውን ነገር ነግረው ያሸማቀው ሁለተኛ እንዳታነሳው ነው የሚያደርጉ። ይህ ነው የሚያሳዝነው ነገር እና አስቸጋሪ ህይወት ውስጥ እንዳለን እንድታውቁ። ግን ቢያንስ ደግሞ እኔ ለእናንተ የማንሳት የምፈልግ ቁጭት፣ እልህ ነገር እንዲኖር ያስፈልጋል። ቁጭት በቃ እኛ የዜማ ኖት ሲነሳ የትኛውን ቦታ ላይ በቃ ደረታችሁን ደፍታችሁ ቅዱስ ያሬድ ነው ኖትን መጀመሪያው ኖት ጸሐፊ፣ ከዛ በኋላ ሊያድግ ይችላል። ማንኛውም ነገር ያድጋል። መጀመሪያ የጀመረው ግን የምናውቀው የኛው ነው። የባህል ሙዚቃ አጀማመር፣ የባህል ሙዚቃ አጀማመር አሁን ወደ እናንተ ነገሮች እየገቡ እየገቡ ነው። እንዴት ነው የጀመረው የሚለውን አይነት ነገር ትንሽ እናነሳለን። የባህል ሙዚቃ አጀማመር ከሚለው በላይ መጀመሪያ ራሱ ኢትዮጵያ ውስጥ ሸክላ ማጫወቻ የሚባለው ነገር በቃ አሁን ስለ መቅረጽ ወደ እናንተ ልንመጣ ነው ያልኳችሁ ለዚህ ነው። ስለ መቅረጽ ስለ ምናምን ሲነሳ ልታውቁት የሚገባ በ1889 ነው ሸክላ ማጫወቻ በአፄ ምኒልክ ዘመን ነው ንግስት ቪክቶሪያ የላኩት ነው ለእቴጌ ጣይቱና ለአፄ ምኒልክ ማለት ነው። በዛ ሰዓት ነው፣ በዚህ ነው በ1889 ነው እንግዲህ የመጀመሪያው የሸክላ ማጫወቻ መጥቶ የተሰማው። የመጀመሪያ የሰሙት አፄ ምኒልክና እቴጌ ጣይቱ ናቸው። ዝም ብሎ ለታሪኩ ማለት ነው። የመጀመሪያው እንዴት እንዴት ብሎ ቴክኖሎጂ ነገሮች ሁሉ እንዴት እዚህ ጋር መጣ የሚለው የመጀመሪያውን ስታስቡት። ከዛ ግን በ1890 እንግዲህ ከዓመት በኋላ ማለት ነው፣ ከአንድ ዓመት በኋላ ምናልባት እርግጠኛ ነኝ እነ አፄ ምኒልክ የላካችሁልን ነገር እንዴት ግሩም ነገር ነው ለጆሮ ምናምን ብለው እንግዲህ የሆነ መልእክት ልከዋል ብዬ አስባለሁ። ዝም ብዬ ሳስበው ያው በእነሱ እንትን እና የሚገርም ተደንቀው በጣም የሚገርም ነው ብለው ሲልኩላቸው እናስገርማቸው ነገር ብለው ደግሞ እነሱ ምናልባት ከዛ ደግሞ ድምፃቸው በ1890 የመጀመሪያው ድምፅ፣ ይህንን ታሪክ አንዳንድ ነገር ላይ ምናልባት ልትሰሙ ትችላላችሁ። አፄ ምኒልክና እቴጌ ጣይቱ ናቸው የተቀረጹት። የመጀመሪያው ማለት ነው። እንግዲህ አሁን ስቱዲዮ ገብታችሁ መቀረጽ፣ በስልካችሁ መቀረጽ ማለት ነገር ውስጥ ናችሁ አይደል ያላችሁት። ግን ይሄኛውን ታሪክ ማወቁም በቃ ስሜት ይሰጣል አይደል? የራሱ የመጀመሪያ ምን ሊሆን ይችላል? እስቲ ዝም ብላችሁ አስቡት። አፄ ምኒልክና እቴጌ ጣይቱ የመጀመሪያ ድምፃቸው ተቀርጾ ሲሰሙት እና ይሄ የተቀረጹት ድምፅ በ British Institute of Record Music አለ አሁንም ድረስ እንደዚህ የሚጎበኝ እንትን ውስጥ አሁንም ድረስ አለ። እሱ ምናልባት እንግዲህ ከሆነ መንገድ ቀርቶ ምናምን ሰው ቢሰማው ምናምን እንደ ታሪክ ቢመጣ ደስ ይለኛል። ሌላ በ1901 የመጀመሪያው ሸክላ ራሱ በቃ ዘፈን ሲሰራ መጀመሪያው ማን ነው የሰራው? የመጀመሪያውን ሸክላ ሙዚቃ ማን እንደሰራ ሰምታችሁ ታውቃላችሁ? ነጋድራስ ተሰማ እሸቴ ናቸው። ነጋድራስ ተሰማ እሸቴ የይድነቃቸው ተሰማ ወይም ደግሞ ታደለ ይድነቃቸው ተሰማ የኳስ የአፍሪካ የፊፋ ፕሬዚዳንት የነበሩት ኢትዮጵያዊ ይድነቃቸው ተሰማ የእሳቸው አባት፣ የይድነቃቸው ልጅ ደግሞ ታደለ ይድነቃቸው ይባላል። ምናልባት የምታውቁ ከሆነ አሁንም አለ፣ እሱ በሕይወት አለ። እሱም ነጋድራስ ተሰማ እሸቴ የመጀመሪያው ናቸው። በዛ በሸክላ ላይ 17 አይነት ሙዚቃዎች 17 አይነት ሙዚቃዎች ናቸው ሸክላው ያለው።
ትንሽ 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 ደቂቃ ሊሆን ይችላል፣ ግን የተለያዩ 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 አይነት ነገር 17 አይነትና ይባላል። የተቀረጹት ጀርመኖች ጋር ነው የቀረጿቸው፣ ጀርመኖች ናቸው። 17,000 ፍራንክ ነው የከፈሏቸው። ይህን ታሪክ ያው እናንተ አሁን አንድ record ምናምን ትጠየቁ ክፍያ ዋጋ ስትነጋገሩ የምታነሱት የራሳችሁ ሂሳብ አለ አይደል? ስሜት እንዲሰጣችሁ ብዬ ነው። 17,000 ፍራንክ ምናልባት ጥናት ማድረግ ወይም የሆነ ነገር check ማድረግ ያስፈልጋል። የጀርመን ፍራንክ ምናልባት ከኛ በዛ ሰዓት ከነበረው ከኢትዮጵያ ብር ሊያንስ ይችላል። ምክንያቱም ድሮ ታውቃላችሁ አንድ ብር $1 እኩል ነበር። 1 Ethiopian dollar ነበር የሚባለው አይደል? የድሮ $1 እና አንድ ብር እኩል ነበረ የሆነ ዘመን ላይ value ማለት ነው። ስለዚህ በዛ ሰዓት ላይ ምናልባት የጀርመኖች ፍራንክ ግን ከዛም ያነሰ ይሆናል የሚል ግምት አለኝ። ምናልባት እርግጠኛ ስሆን ቴሌግራም እንትን ላይ ልክላችኋለሁ። እናንተም ደግሞ search አድርጉና እናንተም ከደረሳችሁበት ላኩልኝ። በዛ ሰዓት ላይ እንግዲህ የመጀመሪያው የሸክላ ሙዚቃ የተጫወቱት ነጋድራስ ተሰማ እሸቴ ናቸው። ከዛ በኋላ ግን እነ ንጋቱ አከልካይ ቆይቶ የነ ንጋቱ አከልካይ የነ አሰፋ ባተም የነ ምናምን በሸክላ መታተም ጀመረ። በቃ ከዚህ በኋላ ይሄ እንደው ምንድነው ከነጋድራስ ተሰማ እሸቴ በኋላ በጣም ብዙ ጦርነት ስለነበረ የጣሊያን ጦርነት የሚመስል ለረጅም ጊዜ ሙዚቃ አልተቀረጸም። ምናልባት ለ20 ዓመት record አልነበረም። ምናልባት ከ20 ዓመትም በላይ ምንም አይነት ነገር ሸክላ ቀረጻ ምናምን አልነበረም። ከዛ በኋላ ነው የነ ንጋቱ አከልካይም ሌሎቹም ሌሎቹም የመጡት። እንደዚህ ነው መጀመሪያ ሲጀመር እንግዲህ ኢትዮጵያ ውስጥ የሸክላ ሙዚቃ የመጣው። ባህላዊ ሙዚቃ ውስጥ የከተትኩት የሰሩትን ነጋድራስ ተሰማ እሸቴ የባህል ነገሮችን ነው። በኋላም የነ ንጋቱ አከልካይ የማንም ከዛ በፊት የነበሩት ከነጥላሁን በፊት የነበሩት ሁሉ የሰሩት የነ ነገደ ጎላ የነ ሽሽግ ቸኮልም ወደ ሸክላ ውስጥ እንዲገባ ተደርጎ የቀረጿቸው ያመጧቸው እነዛ ሁሉ የባህላዊ ሙዚቃ ውስጥ የሚካተቱ ናቸው። ከዛ ደግሞ ዘመናዊ ሙዚቃ፣ የባህላዊ ሙዚቃ ወደ ዘመናዊ ሙዚቃ ከመሄዳችን በፊት የባህላዊ ሙዚቃ አብዛኛው አመጣጡ ከኦርቶዶክስ ቤተክርስቲያን ነው። አብዛኛው ከያሬድ ነው ተስቦ የመጣው። እነዚህ ቅኝቶችም ከዛ ስሜት ውስጥ ነው። ከዛ በኋላ ሰው በማህበራዊ ኑሮ ውስጥ እያነሳቸው ለሆነ ነገር ሲጠቀምባቸው፣ ምክንያቱም ሙዚቃ በጣም ከምንጠቀምባቸው ነገሮች ውስጥ ለሐዘን፣ ለደስታ በጣም ብዙ ነገሮችን ማህበራዊ ነገሮችን መግለጫ ስለነበር ሰው ከቤተ ክርስቲያን ስሜት ወስዶት የራሱ ማህበራዊ ነገር ውስጥ ማዋል ሲጀምር ነው አሁን ሌሎቹ ነገሮች ሁሉ ባቲ፣ ትዝታ፣ አንቾዬ ምናምን የመጣው እንጂ በቤተ ክርስቲያን ውስጥ እንደሱ የለም። አንቾዬ፣ ባቲ ምናምን ትዝታ የሚል የለም። ስለዚህ እሱ በኋላ ሰው ነው ህብረተሰቡ ነው የወሰደው። ከዛ በኋላ ግን በኋላ ቆይቶ በአፄ ምኒልክ ጊዜ ራሱ የመጀመሪያ የሙዚቃ ስራ መጥተው ያቀረቡት ሩሲያኖች ናቸው። ሩሲያኖች መጥተው ተልከው መጥተው ለአፄ ምኒልክ ሊያሳዩ የመጡ ሙዚቀኞች ነበሩ። መጀመሪያ የታየው በመጡበት። ከዛ አፄ ምኒልክ ደግሞ ሁለት ሰው እባካችሁ ከኛ ጋር ሁለት ሰው እንስደድና ስትሄዱ አስተምራችሁ ላኩልን ብለው ሁለት ሰው ሄዶ ተምሮ ነው እዚህ መጥቶ እንደገና ሙዚቃ ትምህርት ቤት እንዲቋቋም የተደረገው። ብዙ ጊዜ በሆነ ጽሁፎች፣ ጥናቶች ሲጻፉ በአፄ ኃይለ ሥላሴ ጊዜ ነው የተጀመረው ተብሎ የሆነ ሌላ ጽሁፎች ደግሞ በአፄ ምኒልክ ጊዜ ነው። ግን ትክክለኛ ነው ብዬ የማምነው እኔ አሁን በአፄ ምኒልክ ጊዜ ነው። እኔም በፊት የማስበው በአፄ ኃይለ ሥላሴ ጊዜ ነበር የመጀመሪያው ብለን ነው የምናስበው። በኋላ ግን በ1923 የመጀመሪያው ያጠኑት ሰዎች ትምህርት ቤት ተቋቋመ። የሰለጠኑ ሰዎች ሰልጥነው የመጀመሪያውን performance የቀረበው ኢትዮጵያ ውስጥ ሙዚቃ ተሰርቶ የቀረበው በ1923 ዓ.ም ነው። ይሄኛውን እንግዲህ አስቡት። ከዛ በኋላ መስከረም 21 ከዛ በኋላ በደንብ መጀመሪያ ሙዚቃ performance ቀረበ። የቀረበበት ኢትዮጵያ ውስጥ የቀረበበት ነው። ከዛ በኋላ ተቋቁሞ አጥንተው ጨርሰው የመጀመሪያ ያሳዩት ደግሞ በ1934 የአፄ ኃይለሥላሴ የንግሰ በዓል ላይ የሰለጠኑት ሰዎች ኢትዮጵያውያኖችም ሆነው ከውጭ ሰዎች ጋር ተቀላቅለው የመጀመሪያውን አቀረቡ። ይሄ ካፕቴን ኬቮርክ ናልባንዲያን የሚባለው በኋላ የክቡር ዘበኛን ኦርኬስትራ ያሰለጠነ አርመናዊ ነው። ከአርመን መጥቶ የመጀመሪያውን የክቡር ዘበኛ ኢትዮጵያ ውስጥ የመጀመሪያ ኦርኬስትራ ሲቋቋም ወይም የሙዚቃ ክፍል ሲቋቋም የመጀመሪያ የተቋቋመው ክቡር ዘበኛ ነው። ክቡር ዘበኛ የምድር ጦር ኦርኬስትራን አሰለጠነ። ከውጭ መጥተው አርመኖች መጥተው አሰለጠኑት ክቡር ዘበኛ። ክቡር ዘበኛ ደግሞ የምድር ጦር ኦርኬስትራን አሰለጠነ። እንደዚህ እያለ ነው የተራባ የባንድ አካሄዱን እንግዲህ። ከዛ ክቡር ዘበኛ ብዙ ጊዜ ፕሮግራም እንዴት ያቀርባል? ወይ የንግስ በዓል ሲሆን የአዲስ አበባ ባህልና ቲያትር ደግሞ የማዘጋጃ ቤት የነበረ የለም። የአዲስ አበባ ባህልና ቲያትር ክበብ ቲያትር ተቋቁሞ ስለነበር፣ አፄ ኃይለ ሥላሴ የቲያትር ክበብ አቋቁሞ ስለነበር ቲያትር ሲታይ ሙዚቃ ማጀቢያው የክቡር ዘበኛ ኦርኬስትራ ነበር። የሙዚቃ ክፍሉ ነበር ሄዶ የሚያጅበው። በቃ በእንደዛ በእንደዛ አጋጣሚ ነው ሰውም ራሱ ሙዚቃ ሊሰማ የሚችለው በዛ ሰዓት። ከዛ በ1960 ያሬድ ሙዚቃ ትምህርት ቤት ተቋቋመ። በ1960 ነው እንግዲህ፣ በጣም ቅርብ አይደለም። እንግዲህ ይሄ በዚህ ታሪክ ውስጥ የማይነገሩ በጣም ብዙ ነገሮች ምንድነው፣ ኢትዮጵያ ውስጥ በጣም በጣም ብዙ ጦርነቶች፣ የእርስ በርስ ጦርነቶች፣ መሳፍንቶች አንድ ወጥ የሆነ ንግስና ለምሳሌ አፄ ቴዎድሮስ ወጥ የሆነ ንግስና እንዲኖር ኢትዮጵያ ውስጥ፣ ኢትዮጵያ እንደ ኢትዮጵያ እንድትቆም፣ እንደ አንድ እንዲሆን፣ ምክንያቱም በጣም የተከፋፈለና በመሳፍንቶች የምትገዛ ነበረች፣ ተከፋፍላ የምትገዛ ነበረች ሀገር። አንድ ወጥ የሆነ ንግስና እንዲሆን አፄ ቴዎድሮስ በጣም ብዙ መስዋዕትነት ከፍለዋል። እሱ ውጊያ፣ ሌሎቹ ነገሮች ምናምኖች ሁሉ በውጊያ ስለኖርን ምንም አይነት የቅዱስ ያሬድ የሆነ እስካሁን የምናወራውን ታሪካችንን ልናወጣ ሁሉ የማንችልበት፣ በመሀል አንድ ነገር ከተጀመረ በኋላ ለረጅም ጊዜ የሚቆመው እኛ ሀገር ውስጥ በምንድነው? በጦርነት ነው። ለምን የሆነ ነገር ስንጀምር ጀመሩት እንግዲህ ተብሎ ይጀምሩናል ማለት ነው። ጦርነት ደግሞ እየተለኮሰ እንደዚህ አይደል እስከ ዛሬ ድረስ እየተቀባበለ የሚመጣው። ከዛ በኋላ ግን ባንድ form ከነዚህ ከክቡር ዘበኛ፣ ከምድር ጦር ኦርኬስትራ፣ ፖሊስ ሰራዊት መጣ፣ ማዕከላዊ ዕዝ የሚባል መጣ። በፊት አሁን በተለይ በጦሩ ቤት አካባቢ ለምን ከንጉሱ ቅርብ ከሆነ ክፍሎች ነው መዋቀር የሚችለው። ስለዚህ ክቡር ዘበኛ አለን፣ ምድር ጦር መጣ። ከዛ እነ ማዕከላዊ እዝ የሚባል፣ ከዛ ፖሊስ ኦርኬስትራ የፖሊስ መጣ። ከዛ እዞች እየሰፉ ደቡብ እዝ ምናምን እዝ እያለ አልሄድም። እንደሱ ነው እዞቹ የሄዱት። ያለህበት ቦታ ማለት ነው። ያንተ ምዕራብ እዝ ነህ አይደል? አዎ። በቃ እንደዚህ የእዞቹ የመጣው ከማዕከላዊ እዝ ነው ተነስቶ እዙ እንደዚህ ሄደው ማለት ነው። በኋላ ቆይቶ ግን የሀገር ፍቅር ቲያትር ቤት፣ የአዲስ አበባ መዘጋጃ፣ የብሔራዊ ቲያትር ቤት ምናምን ቆሞ እነሱ የቲያትር ክፍል እና የሙዚቃ ክፍል እያዘጋጁ ማቅረብ ጀመሩ፣ በየቲያትር ቤቱ ማለት ነው። በተለይ አራቱ ቲያትር ቤት በጣም ይታወቁ ነበር። ሲኒማ ራስ ራሱ የቲያትርና የሙዚቃ ክፍል አለው። ማዘጋጃ ቤት እንደዚሁ የቲያትርና የሙዚቃ ክፍል አለው። ሀገር ፍቅር ቀደምት ናቸው። በእርግጥ ቀጥለው ነው የመጡት፣ ቅደም ተከተላቸውን ሳይሆን አንድ አካባቢ ስለሆኑ እነሱ ልንገራችሁ ብዬ ነው። እንደሱ መጡና ቀጥሎ እነ ሮሃ ባንድ መጡ ማለት ነው። ከዛ በኋላ ነው አሁን የመጣን ነው ወደ እናንተ። እነ ሮሃ ባንድ መጡ። የኢትዮጵያ ባንድ ተብለው music band form ተደርገው ተቃውሞ የሚገጥማቸው ነበረ። ከሆነ ከ culture ኡ ወጣ አሉ ምናምን እየተባለ ብዙ አይነት ነገር ይታሙ ነበረ። የፈረንጅ ሙዚቃ ነው የሚጫወቱት ምናምን ተብለው ወጣቶች ስለሆኑ እነሱ ደግሞ የውጭ ሙዚቃ ስለሚሰሙ ትንሽ ለየት እያደረጉት እያሳመሩት የሆነ ነገር የኢትዮጵያ ሙዚቃ ትንሽ እየቀየሩት የሆነ የኢትዮጵያ ሙዚቃ ራሱ ዘፈን ከባህል ወደ ዘመናዊ የመጣበት ወቅቶች ናቸው። እነዚህ እንግዲህ እነ ክቡር ዘበኛ እነ ምድር ጦር ጋር ነው of course። ከዛ ግን ወደ ባንዶቹ ጋር ሲመጣ ባንዶቹ ላይ ሮሃ ባንድ ለምሳሌ መነሳት ያለባቸው ሮሃ ባንድ፣ ዋልያስ ባንድ ታውቃላችሁ አይደል? በጣም ከሚነሱት ውስጥ ነው፣ ማወቅም በጣም ይገባቸዋል። ዋልያስ ባንድ፣ ሌላም ይጠራልኝ ጮክ ብላችሁ አይቤክስ ባንድ፣ አይቤክስ ሮሃ ሲባል ሰምታችኋል። ሮሃ ባንድ የሆነው ራሱ የመጀመሪያው አይቤክስ ነው። ስለዚህ አይቤክስ እዚህ ጋር ብጽፈው ይሻለኛል። አይቤክስ ሮሃ ይባላል ብዙ ጊዜ ከሰማችሁት። አይቤክስ ሮሃ የሚባልበት ምክንያት አይቤክስ ባንድ የነበሩ አባላት ናቸው በኋላ ሮሃን የመሰረቱት፣ እነ ሰላም ስዩም እነ ጆቫኒ ማለት ነው። ከዛ ዋልያስ ባንድ አለ። ዋልያስ ባንድ ላይ ምናልባት ሙዚቃ ላይ ብቻ እናንተ ድምፃውያን ስለሆናችሁ ሙዚቃ ላይ ብቻ ብታተኩሩ እያንዳንዱ ሰዎች ላይ እናወራ ነበር እነማን እነማን ናቸው የሚለው። ከዛ ደግሞ ዳዲሞስ ባንድ ለምሳሌ ዳዲሞስ ባንድ፣ ኢትዮስታር ባንድ፣ ይህንን በጣም ማወቅ ያስፈልጋል። ለምንድን ነው? በቃ እነዚህ ነገሮች መሰረት ናቸው፣ የተመጣበት ነው። ስለዚህ ከማንም ጋር በቋንቋ መግባባት ትችላላችሁ። እነዚህ መሰረታዊ ነገሮች። ከዚህ ተጨማሪ ነገሮች አሁን እዚህ ጋር ማላነሳቸው የረሳኋቸው በጣም ዛምቦዚክ የሚባል አለ፣ በክለብ ደረጃ የሚሰሩ ምናምን አይነት ነገሮች ናቸው። እዚህ ውስጥ አሁን ማውራት የምንችለው ምንድን ነው? እነ ሮሃ ባንድ፣ አይቤክስ ሮሃ ባንድ ሲቋቋሙ የሙዚቃ መጫወት እና የሙዚቃ ባንዶች በሰፉ ቁጥር ድምፃውያኖች ደግሞ እድል ማግኘት ጀመሩ። በፊት ለምሳሌ ምድር ጦር ክቡር ዘበኛ ስንት ሙዚቀኛ ሊይዝ ይችላል? ስንት ድምፃዊ ሊይዝ ይችላል? በጣም የተወሰነ። ክቡር ዘበኛ እነ ጥላሁን ገሰሰ የነበሩበት ነው። እነ ሂሩት በቀለ፣ እነ ብዙነሽ በቀለ። ሂሩት በቀለ I think ፖሊስ ኦርኬስትራ ነበረች። እንደዚህ እንደዚህ አይነት። ከዛ በኋላ ግን ምድር ጦር ሲቋቋም ደግሞ የምድር ጦር ኦርኬስትራ ደግሞ ድምፃውያን ስለሚያስፈልገው ድምፃውያኖችን መመልመል ጀመረ። ከዛ ደግሞ ማን መጣ? እነ ፖሊስ ኦርኬስትራ። ፖሊስ ኦርኬስትራ አሁን እነ ሂሩትን ምናምን ያፈራ አይነት ነው። በዛ ውስጥ ያሉ ሙዚቀኞች አሉ። ማዕከላይዝ፣ ከዛ በኋላ ማዕከላይዝም እንደውም ጥላሁንም በኋላ ከአንዱም አንዱም shift የማድረግ ነገር ነበረ። ማዕከላይዝ ደግሞ እነ ጥላሁን ምናምን ገብቶ ነበር። I think ክቡር ዘበኛ የነበረው ነው በኋላ ማዕከላይዝ የሆነው መጨረሻ ላይ መጥቶ እና በጣም ብዙ ሙዚቀኞች የድሮ ሙዚቀኞች የምናውቃቸው ከነዚህ ውስጥ ነበሩ። በኋላ ግን እነ ሮሃ ባንድ ሲመጡ ጋሽ ማህሙድ ሮሃ ባንድ ተቀላቀለ። ለምን? በጣም ብዙ ስራ ይሰራሉ። ያኛው የጦሩ ቤት ነው የምናምን ነው፣ ትንሽ አስቸጋሪ ነው፣ ነፃነት የለውም። በጣም እንደሱ ከባድ ስለነበር በሆነ ማዕቀፍ ውስጥ በሆነ ሕግ ውስጥ ብቻ የሚንቀሳቀሱበት ስለነበር ጥበብ ደግሞ የሆነ ነፃነት ይፈልግ የለ። ከዛ እነዚህ ደግሞ ነፃነት ይዘው ነው የመጡት። ባንዱ ብዙ ቦታ ይሰራል። ሌላ ቦታ ለምሳሌ ክለብ እንዲሰራ አይፈቀድላቸውም። የክቡር ዘበኛ ምናምን ክለብ አይሰራም፣ የትም ቦታ አይሰራም። የሆነ ነገር ሲኖር አመት ተጠብቆ ምናምን እንደሱ ነው። የአዲስ ዓመት ላይ ወይ የሆነ ነገር ሲሆን ነው እንጂ አይሰሩም። ስለዚህ በጣም መስራት ደግሞ አርቲስት ደግሞ በጣም ስራ መስራት ነው የሚፈልገው እና እንደሱ ሲሆን እነዚህ ሮሃ ባንድ እያሉ ወጣ። ከዛ በኋላ እነ ዋልያስ ባንድ፣ ዳዲሞስ ባንድ፣ ኢትዮስታር ባንድ በእነዚህ በባንዶች ብቻ ነበር ሙዚቃ record የሚደረገው የሚሰራው። እዚህ ውስጥ እንድታነሷቸው ፈልገው እነ አቶ ታምሬ ተክሌ ለምሳሌ የሚቀርጹ የነበረው እነ ሮሃ ባንድ ሲሰሩ መቅረጽ ደግሞ ድምፅ መቅረጽ የሚለውን ነገር የስቱዲዮን እነ ታምሬ ተክሌ፣ እነ ጋሽ ኪዳኑ የሚባሉ፣ ጋሽ ሳህሌ የሚባሉ ሌላ፣ በኋላ እነ መሐሙድ አማን ምናምን እንደዚህ ከሙዚቃ እንትኖች ውስጥ ተቀብለው መስራት ጀመሩ። መቀረጽ ጀመረ። በኋላ ቆይቶስ ከነዚህ በኋላ አሁን ምን እየሆነ መጣ? ሰው እየበዛ፣ ስራ እየበዛ፣ ሙዚቃ ቤቶች እየበዙ ስራ እንዲሰራ ሲፈልግ እነዚህ በጣም busy እየሆኑ ተቸገሩ። በኋላ ምን የሚባል ባንድ መጣ? አሞራው ባንድ የሚባል ነገር መጣ። አሞራው ባንድ ለምንድን ነው? ባንድ አይደለም፣ form ተደርጎ እንደ ባንድ የተቀመጠ ሳይሆን bassist ገሌ የሚባል አለ፣ saxophonist እዛ ጋ አለ፣ drummer እንትናን አድርገን በረው ቢመጡ አንድ ጋር ሙዚቃ መስራት ይቻላል አይነት ተብለው እነዚህ አሞራው ባንድ የሚባል መጣ። ከዛ በኋላ ነው አሞራው ባንድ ድረስ actually የግል አስተያየቴ ነው። እስከዚህ ድረስ ያለው የባንድ አወቃቀርና አሰራር በጣም ትክክል የሆነ፣ በጣም ዲስፕሊንም ያለው፣ ትክክለኛ ሙዚቃም የሆነ ጊታርን ጊታር፣ keyboard ን keyboard፣ drum ን drum እያደረገ እየተሰራ ነው። ከዚህ ከአሞራው ባንድ በኋላ ደግሞ እነዚህ አሞራውም የሚገጣጠሙትም ደግሞ busy የሆኑ ሙዚቃ የሚሰራው ካሴት የሚያሳትመው የዘፋኙ ቁጥር በጣም እየበዛ ሲመጣ one man band የሚባል የለም ተጀመረ። ደግሞ የድሮ ቀረጻዎች ካያቸው አንዳንድ ስህተቶች ራሱ ታልፈዋል። ባለፈው ሰላም ስዩም ሲነግረኝ እንደውም በጣም ሰሞኑ ከልጆች ጋር እየተጫወት ነው ነበርና የሆነን ድምፃዊ ስንሰራ ድምፃዊው የሆነ ቦታ ላይ መፍረስ በቃ ዝም ብሎ እዛ ጋር ሲደርስ ይፈርሳል እና በጣም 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 ተቸገሩ። ቦታዋ በቃ ቦታዋ ጋር ሲደርስና ቦታዋ ላይ ሁላችንም በጥፍራችን ቆመን ነው የምንጠብቀዋል። ልክ እዛ ጋር ሲደርስ በቃ ይፈርሳል፣ እንደገና ይደገም። ከዛ በቃ እንደዚህ በጣም ጨንቆን የመጨረሻ ይሄ የመጨረሻ take ነው ተብሎ እየቀዱ እያለ ልክ እዛ ጋር ሲደርስ ሁሉም እየጠበቁ ስለነበር እሱ ልክ ሆነ፣ ግን በጣም ተጨንቀው ስለነበር ሌሎቹ ፈረሱ ሙዚቀኞቹ። እና እንደዚህ እንደዚህ አይነት እንግዲህ አስቡት አሁን ያለበትን የአቀራረጽ ስልትና ድሮ የነበረውን ነገር እንደዛ ነበር። ይሄ ሁሉ የሚሰሩት አሁን ዳዲሞስ ምናምን ምናምን ላይ በፊት እነ በዛወርቅ ምናምን ይሰሩ ነበር። ዋልያስ ባንድ ላይ ነፃነት መለሰ፣ ኤልያስ ተባባል ምናምን እነሱ የሚሰሩበት የነበረ ነው። ሮሃ ባንድ ላይ ማህሙድ አህመድ፣ እነ ተክሌ ተስፋዝጊ እንደዚህ እንደዚህ እንትኖች የሚጫወቱ ነው። ሮሃ ባንድ ላይ በጣም ብዙዎቹ ሰርተዋል። ሌላም ሰው ይሰራል፣ ግን የባንዱ እንደ አባል ሆነው የሰሩትን ነው አሁን የምጠራላችሁ። እነ ኢትዮ ስታር ባንድ ላይ እነ ተሾመ ወልዴ ምናምን ምናምን ይሰሩ ነበር። ምንድን ነው ልላችሁ ፈልግ በዛ ጊዜ የነበረው ሙዚቃ የተቀረጸውን ስሙትና one man band በመጣበት ሰዓት ላይ የተቀረጸው ሙዚቃ አሁን መስማት ትችላላችሁ? አይቻልም። እንደገና ካልተሰራ በስተቀር አስቸጋሪ ነው። ለጊዜው ደስ የሚል ይመስላል የሆነ sound፣ በጣም ግን ሲቆይ በጣም ስለዚህ ሙዚቃ ወደቀ የሚለው እኛ ሀገር ያለው concept ከዚህ ነገር ጋር ይያያዛል። በሙሉ ባንድ አለመሰራቱ live ነው። አሁን እያወቀ ብዙ ሰው እያወቀው ሲመጣ እኛም ሁላችንም complain ስለምናደርግ ከስቱዲዮ ስቱዲዮ ሄደን ስንል የሆነ ነገር ስቱዲዮ ሲሰራ ለምን live አይገባም ስንል አሁን ስቱዲዮስ በተቻለ መጠን live መግባት ጀመረ። ሰውም እየነቃ እንደገና ሲመጣ ሙዚቀኛውም ራሱ live ነው ማስገባው። ምክንያቱም አንድ ትልቅ ሙዚቀኛ ሆኖ በአንድ keyboard ብቻ ካሰራ ልናኮርፈውም እንችላለን። መናቅ ብቻ ማኩረፍ ሁሉ አለ እርስ በርሳችን ማለት ነው። ምክንያቱም ቁጭ ብለን ስናወራ ሙዚቃን እየገደለ ያለው እገሌ ነው ነገሌ ናቸው፣ እንዴት በአንድ keyboard ይሰራሉ እንላለን። እሱም እንዳይባል አንዳንድ ሰው ደግሞ ለራሱም ልክ እንደኛም በማሰብም ትክክለኛ ሙዚቀኞችን እየገባ አሁን bass bass። ስለዚህ በተአምር ማለት ነው recording ነገር ላይ ስትገቡ mandatory ነው። ስትገቡ በተአምር በ keyboard ምንም ነገር መሰራት የለም። በ keyboard እኮ ክራር ይሰራ ነበር፣ ባንጆ በሚባል track አይደል? በ keyboard ላይ ክራር ሲሰራ ነበር። በ keyboard እኔ ክራር ይሰራል። አንድም በጣም ተከራክሬ ያስጣልኩት ይመስለኛል። ብዙ ሰው ገሌ ገሌ ስም ማንሳት አያስፈልግም። በጣም እየዞርኩኝ በጣም እናደር ነበር። ክራር በመቃኛ እንኳን መቃኘት የለበትም። ክራር በነ ጊታር መቃኛ እንኳን መቃኘት፣ ክራር በጆሮ ነው መቃኘት ያለበት። አንዳንድ ጊዜ ክራር ላይ ያለው ጣዕም ራሱ እሱ ነው። Perfect መሆን ላይኖርበት ይችላል። ክራር ቅኝቱ በቃ sharp እንደ ፒያኖ መሆን የለበትም። መፍረስ አለበት ሳይሆን ሊገመት የማይችል ልዩነት ያለ ግን እሱ ነው ክራርን ክራር የሚያደርገው አንዳንዴ። ስለዚህ የራሱን የክራርን ጣዕም ራሱ ማግኘት ያስፈልጋልና በመቃኛ ሲቃኝ ሰው ራሱ ጆሮ እየደከመ መጣ። ብዙ ጊዜ በካልኩሌተር ለምሳሌ ድሮ ለምሳሌ ሞባይል ስልክ ባልነበረበት ጊዜ ላይ በጣም የብዙ ሰው ስልክ ቁጥር ነበር በቃላችን የምናውቀው። ምክንያቱም በጠቅጠቅ ወይ በምናምን ስለሆነ የሚደወለው ወይ በማዞሪያ ስለሆነ ቁጥሩን ማወቅ ግዴታ ነው። ስለዚህ በጣም ብዙ ስልክ የዘመዶቻችንን ሁሉ ስልክ በቃላችን ነው የምንይዘው። አሁን እኔ የባለቤቴንም በቃሌ ላላውቀው እችላለሁ። በቃ እንደሱ አይነት ነገር ነው። እንኳን አበቃህ ባለቤቴ ለማለት አትሉ። ሁላችሁም ስትሰሩ ስራ ስታስቡ በሙሉ መሳሪያ በሙሉ ባንድ conscious ኡን በቃ ጠይቁ። ክራር ክራሪስት ይምጣ፣ የፈለገው ነገር ይፈጠር።
ክራር ይግባ። የአቅም እንኳን ማነስ ቢኖር የሚቻለውን ያህል ማድረግ፣ በቃ የሚቻለውን ያህል ማድረግ። ግን አቅም አንሶት አንድ ሰው ፈልጎ ቢተወው ይሻለኛል።